ቆይ ቆይ፣ ይህን ቃላት ብዙ ጊዜ ሰምታችሁት ይሆናል። Flyer, flyer, flyer ወይም በራሪ ወረቀት፣ በራሪ ወረቀት፣ በራሪ ወረቀት ሲባል ሰምታችሁ ይሆናል። ግን ምን ማለት ነው የሚለውን ነገር የምናየው ይሆናል። አያሳስባችሁ። ብዙ ጊዜ ግራፊክስ ለተማረ ሰው ይህንን word ብዙ ጊዜ ተጠቅሞበት ይሆናል። እሺ፣ ግን ምን ማለት ነው? Plus ደግሞ ስንት አይነት flyers ማዘጋጀት ይኖርብናል፣ ስንት አይነት flyers አለ የሚለውን ነገር የምናይ ይሆናል። ስለዚህ በአንድ introduction flyer። ወደ ዋናው ቪዲዮ ከመግባታችን በፊት ምንድነው አንድ የግራፊክስ ተማሪ ወይም graphics design ተማሪ የሆነ ተማሪ ምንድነው basic እንትኖችን ማወቅ አለበት። Basic የምንሰራቸውን ነገሮች ማወቅ አለበት። ማለት አንድ ሰው ስለ ተለያየ ነገር መስራቱ፣ ድሮ መስራቱ ብቻ ምንድነው ያንን ሰው የግራፊክስ ተማሪ ዲዛይነር የሚያደርገው ነገር የሚያመጣ የለም። ምንድነው ዋና basic ነገሮችን ሳይንሱን ማወቅ ይኖርብናል። ለምሳሌ ምንድነው banner ምን ማለት ነው? Banner ን እንዴት ነው የምንጠቀመው? ምን አይነት color ነው የምንጠቀመው? እንዴት ነው banner ን ለመስራት ምን አይነት ነገሮችን ማሟላት አለበት? ስንት በስንት ነው መጀመሪያ measure ማድረግ አለብን የሆነን ነገር ለመስራት። ስለዚህ ያን ነገር ማወቅ አለበት። Color combination የሚባለውን ነገር ማወቅ አለበት። Banner logo ስንሰራ ምን አይነት ነገር ነው መጠቀም ያለብን? ከ client ኣችንስ ምንድን ነው መቀበል ያለብን የሚለውን ነገር ግዴታ አንድ ዲዛይነር መቀበል አለበት። ስለዚህ ይህን ነገር ማወቅ አለበት። Banner ምን ማለት ነው? Leaflet ምን ማለት ነው? ብሮሹር ምን ማለት ነው? Plus ደግሞ logos እንዴት ነው create የምናደርገው፣ እንዴት ነው መስራት የሚለውን ነገር ማወቅ አለበት። እና በዚህ ውስጥ ምንድነው ውስጥ detail አለው። ለምሳሌ flyer የምንላቸው ብዙ አይነት type of flyers አሉ። አሁን በዚህ በቀጣይ ቪዲዮ የምናያቸው flyer ማለት ምን ማለት ነው? Plus ደግሞ types of flyer ኦች አሉ። ብዙ አይነት types of flyer ኦች አሉ። ግን በጣም common common የምንላቸው እና ብዙ ጊዜ የምንጠቀምባቸው እና ብዙ ጊዜ ከ client ኦች የምንቀበለው types of flyer ናቸው። እና እነዚህ basic ነገር ናቸው። አንድ ብዙ ጊዜ flyers የምንለው A4 paper ላይ የሚዘጋጅ በራሪ ወረቀት ነው። የምናዘጋጀው A4 paper ላይ ነው። ይሄ ማለት ከአንድ ወረቀት just ይህ ሊሆን ይችላል። ይሄ አለ። ስለዚህ ይህንን እንደዚህ አጥፈን ይቺ ናች ማለት ነው። ይቺ ምንድነው A4 paper ነች። እና ይቺ A4 paper ላይ የሚዘጋጅ በራሪ ወረቀት ነው። እና ይህን ነገር ሳይንሱን ማወቅ አለብን። So ምን አይነት color ነው የምንጠቀም ያለብን፣ ምን አይነት product ነው መጠቀም ያለበት የሚለውን ነገር types of flyers ምን depend ሆነን ነው። ስለዚህ መሰረታዊ ሳይንሱን ማወቅ ይኖርብናል። ለዛም ነው። ስለዚህ አሁን በዚህ በቀጣይ ቪዲዮ የምናያቸው ምንድነው flyer ማለት ምን ማለት ነው፣ ስንት በስንት ነው ማድረግ ያለብን፣ plus ደግሞ basic types of flyers አሉ። እነሱን detail with example እያንዳንዳቸው example እየሰጠሁኝ እስከ መጨረሻ example እየሰጠሁኝ እና በቃ ብዙ ጊዜ የምንጠቀማቸውን types of flyer ኦች አስቀምጬላችኋለሁኝ። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። እሺ፣ flyer ማለት በራሪ ወረቀት የሚለው በአማርኛ ሲተረጎም ሲሆን አንድን ነገር የምንፈልገውን ነገር promote ለማድረግ with free charge የምንፈልገውን ነገር ለማስተዋወቅ በነፃ የምናሰራጨው በራሪ ወረቀት ይባላል። ለምንድን ነው ይህን በራሪ ወረቀት የምንጠቀመው? አንደኛው event flyers የምንለው አለ። Event flyers የምንላቸው ምንድነው? የተለያዩ event ኦች ሲኖሩን የምናስተዋውቅበት ወይም የምንገልጽበት፣ የሆነ ጉዳይን ለማስተዋወቅ የምንጠቀምበት types of printed material ነው። እና ይሄ ለምን ለምን ይጠቅማል? ለምሳሌ ፌስቲቫል ላይ ኮንሰርት ሲኖር፣ ፌስቲቫል ሲኖር፣ የሆነ የገቢ ማሰባሰቢያ ሲኖር ለሱ የምንበትነው በራሪ ወረቀት ይባላል። ያ በራሪ ወረቀት ምን ይባላል? Event flyers ይባላል ማለት ነው። ለምሳሌ በዚህ ውስጥ ላይ ምን ምን መጠቃለል አለበት? በቀኑ ስንት ሰዓት እንደሚካሄድ ምናምን ሰዓቱን እና ቀኑ መጻፍ አለበት። ሁለተኛ specific location ኑ መጻፍ አለበት፣ የት እንደሚሆን፣ የትና የት እንዳለ። ለምሳሌ ኮንሰርቱ የት ቦታ እንደሚገኝ፣ የት ምናምን በቃ something ሰርግም ሊሆን ይችላል፣ የተለያዩ ፌስቲቫል፣ የተለያዩ ነገሮችን ለግብዣ ወረቀትም ሊሆን ይችላል። ለሱ የምንጠቀምበት event ቲኬት፣ ለምሳሌ ኮንሰርቱ ዋጋ የቲኬት ዋጋ ካለው እሱን ለማስተዋወቅ ስንት ብር ነው ብለን መግለጽ አለብን። ዋጋውን መጻፍ አለብን ማለት ነው። አንድ flyers፣ event flyers ስናዘጋጅ ስለዚህ ምን ምን ማጠቃለል አለባቸው? Location፣ date and time plus ደግሞ ticket price፣ ticket price ኡ ምን ያህል ነው የሚለውን ነገር ማጠቃለል አለበት። ስለዚህ flyer ማለት፣ event flyer ማለት ይህ ነው ማለት ነው። ስለዚህ አሁን ደግሞ ሁለተኛው sales flyer የምንለው አለ። Sales flyer ማለት አንድን ነገር የገበያን አንድን ምርታችንን ወይም የአገልግሎታችንን discount ስናደርግ የምናስተዋውቅበት flyers ነው። ይህም በራሪ ወረቀት ወይም sales flyers የምንለውን ምንድነው? አንድ discount product ኣችንን discount ካደረግን ወይም ዋጋ ከቀነስን ያንን የምናስተዋውቅበት አይነት flyers ምን ይባላል? Sales flyers ይባላል። ለምሳሌ ከዚህ ውስጥ ምን ምን መጠቃለል አለበት? Product image of the service or product ኣችን፣ የ product ኡ አይነት፣ discount ያደረግንበት product ምን መሆን አለበት? መታወቅ አለበት። Image ኡን modify ማድረግ አለብን። ከዛ ከትንሽ አይነት A4 ነው paper flyers፣ ብዙ ጊዜ more common A4 ነው። ከዛች A4 ውስጥ ላይ ምን ኢሜጁ መጠቃለል አለበት። ቀንና address፣ ቀን፣ address plus image of the product ወይም service ኣችንን የሚያሳይ image ማጠቃለል አለብን። ያ ከሆነ ምንድነው የሰራነው flyer ምንድነው? Sales flyer ነው። ሶስተኛው product flyer ነው። Product flyer የምንለው አዳዲስ customer ኦችን አንድ product produce ከምናደርግ company ካለ ያንን new product ወይም new service ኣችንን ለአዲስ customer ኦች ለማስተዋወቅ እናወጣለን። Leaflet ልናሰራጭ እንችላለን። ያ types of leaflet product flyers ይባላል ማለት ነው። So እዚህም ላይ ምን አለ? Image of the product ያስፈልጋል። ስለ ጥቅሙ ገለጻ ማድረግ አለብን። ያ product ለአዳዲስ customer ኦች ነው introduce የምናደርገው። በዛን ሰዓት ምን ያስፈልገናል? ስለ product ኡ function ወይም የሚሰጠው service ምንድን ነው የሚለውን detail የሆነ description ከዛች paper ላይ ማስቀመጥ ይኖርብናል ማለት ነው። Plus ደግሞ ስለ ዋጋው ምን ያህል ዋጋው ስንት እንደሆነ describe ማድረግ አለብን። ለምሳሌ እዚህ ጋር በምናየው አይነት እና ከዚህ ጋር በምናየው አይነት የምናዘጋጅ ነው። ይሄ ምንድነው? Product flyers የምንለው ነው ማለት ነው። እና አራተኛው ደግሞ corporate ወይም business flyer የምንላቸው አሉ። ብዙ ጊዜ company ዎች የራሳቸውን brand identity ዎች ለማስተዋወቅ የሚጠቀሙበት አይነት flyers ነው። So ምንድነው? ይህ company ደግሞ ሲያስተዋውቅ ምን ምኖችን ማጠቃለል አለበት? ማለት ይሄ brand identity ነው የሚያስተዋውቀው ካልን ምን ምኑ መታወቅ የ company ው ይሄ ድርጅቱን ሎጎ ያስፈልገዋል። ይሄ logo ውን express እንዲታይ visualized እንዲሆን አድርገን ሎጎውን የምናስገባ ይሆናል። Plus ደግሞ ምንድነው? Image of company product፣ company ው produce የሚያደርገውን material ኦች ወይም product ኦች ወይም service ም ሊሆን ይችላል። እነሱን በ image ለምሳሌ እንደዚህ እንደዚህ አድርገን ማስገባት ይኖርብናል። ይሄን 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 produce እናደርጋለን ብሎ ያ company የሚያመርታቸውን ነገሮች ማስገባት ይኖርብናል። ከምኑ ላይ? ከ flyer ኣችን ላይ ማለት ነው። ምን ይባላል ይሄ? Corporate ወይም business flyers እንለዋለን ማለት ነው። ስለዚህ contact ን ማስቀመጥ ይኖርባቸዋል። ከዚህ ላይ product ኣቸውን እና specific address ኣቸውን የፌስቡክ ሊሆን ይችላል፣ የክሮም፣ ጉግል፣ የትም search አድርገን የምናገኝባቸውን specific address ኣቸውን ማስቀመጥ ሊኖርባቸው ይችላል። ስለዚህ እነዚህን ለምሳሌ logo፣ image of product plus ደግሞ እሺ፣ የመጨረሻው political flyers ናቸው። Flyers እንግዲህ ፖለቲካ ላይም flyer ኦች ይሰራሉ ማለት ነው። እነዚህ flyer ኦች ደግሞ እንዴት ነው የሚዘጋጁት? ለምን ለምን purpose ነው የሚዘጋጁት የምንለው፣ አንደኛ ፖለቲካ candidate ሲኖር፣ ምርጫ voting ምናምን የድምጽ ማሰባሰብ ሲኖር ለምርጫ ብዙ ጊዜ የሚጠቀሙበት flyer ወረቀት፣ በራሪ ወረቀት የምንለው political flyers የምንላቸው ናቸው ማለት። እነዚህ ምንድነው መገለጽ ያለባቸው? አንደኛ የሰውየው የተመራጩ image ወይም ፎቶ ያስፈልጋል። Plus ደግሞ ስለ slogan መፎክር የምንለውን ነገር መጻፍ ይኖርብናል። ስለምን ስለምን እንደሚጠቀም፣ plus ደግሞ ስለዛ issue ምን አይነት ነው የሚያካሂደው ምናምን፣ ምን አይነት ነው የሚከተለው የሚለውን ነገር በሰፊው detail ማብራሪያ ሊኖርበት ይገባል። ይሄ ምንድነው political flyers የምንላቸው ነው። ለምሳሌ እንደምናያቸው image ኦች እነዚህ flyer ኦች ልክ በዚህ ስታንዳርድ የተሰሩ ናቸው ማለት ነው። እና አሁን እንዴት ነው መስራት ያለብን ምናምን፣ በምን application ነው መስራት የምንችለው የምንለውን ብዙ ጊዜ ለ graphics student ኦች ምንድነው familiar ነው። So እነዚህን ነገሮች ደግሞ ማግኘት ከፈለጋችሁ ለምሳሌ Photoshop ማወቅ ይኖርባችኋል። Illustrator፣ InDesign የሚላቸውን ነገሮች ማወቅ ይኖርብናል። ማለት ለምሳሌ ይህን በራሪ ወረቀት Photoshop ላይ መስራት እንችላለን በቀላሉ። ከፈለጋችሁ ይህንን ነገር ከዚህ ጋር ማግኘት ትችላላችሁ ማለት ነው። እንዴት መስራት እንዳለብን ወይም bio ላይ ገብታችሁ contact ላይ ማግኘት ትችላላችሁ። እንዴት መስራት እንዳለባችሁ ያለውን ነገር ገለጻ እና አሰራሩን አሳያችኋለሁ። በ Photoshop፣ Illustrator ወይም InDesign በፈለጋችሁት። Mostly Illustrator ን እንደ better አድርጎ ይጠቀሙታል። ምክንያቱም የፈለግነውን shape design ለማድረግ ነው፣ vector ነው፣ የፈለግነው ላይ quality ያችን decrease አያደርግም ብንጨምረው ብንቀንሰው size ኡን ማለት ነው። So ችግር የለም። ስለሱ አሰራሩ ምናምን የምትፈልጉ ካላችሁ አሳያችኋለሁ። እና አሁን ለመከለስ ያክል ምንድነው event flyer የምንለው? ለምሳሌ እንደዚህ ጋር የምንሰራው እዚህ ጋር እንደምታዩት እነዚህ አሁን ምንድን ናቸው? Event flyer ናቸው። ለድግስም ሊሆን ይችላል። ለምሳሌ ሰርግ፣ ኮንሰርት፣ ሙዚቃ ምናምን የሆነ የሚታይ ነገር ግብዣ ካለ event ኦች እነዚህ event ናቸው። Event flyers ይባላሉ። Plus ደግሞ sales flyer እዚህ ጋር እንደምታዩቸው ምንድነው discount ኣችንን ምን ያህል discount አድርገናል፣ 50%፣ 30%፣ 20% product ኣችንን ይህን product እንደዚህ ቀንሰናል ብለን የምናሳይበት ከሆነ sales flyer ይባላል። ሶስተኛው ደግሞ product flyer የምንለው አለ። Product flyer የምንለው product ኣችንን የምናስተዋውቅበት ነው። ማለት discount ምናምን ላይኖረው ይችላል። Product ኣችንን ይህን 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 እንሰጣለን ብለን product promote የምናደርግበት፣ promotion የምንሰራበት ከሆነ product flyer ይባላል። Plus ደግሞ ምንድነው corporate ወይም business flyer የምንለው? Corporate ወይም business flyer የምንለው ይሄ ድርጅቱ logo ውን፣ logo identity ውን የሚያስተዋውቅበት እና የተለያዩ product service የሚሰጠውን ነገር detail ለመግለጽ ወይም promote ለማህበረሰቡ ወይም ለ customer ኡ ለማስተዋወቅ የሚጠቀምበት type ናቸው። እነዚህ አሁን የምታዩቸው ምንድን ናቸው? Product flyers ናቸው። እና የመጨረሻው ደግሞ ምንድነው? Political flyer። Political flyer እዚህ ጋር እንደምታዩት ምንድነው? ስለ ፖለቲካ candidates ካለ ፖለቲካ ላይ የምንጠቀማቸው ናቸው። ለምሳሌ አንድ ሰውዬ ምርጫ ላይ ለመሳተፍ ምንድነው ግዴታ ምን መስራት አለበት? ይህን type of political flyer መስራት አለበት። ይሄን ሰራ ማለት እሱ ምንነቱን በማህበረሰቡ ተደራሽ ያደርጋል፣ እውቅና ይፈጥራል። ስለ issue ሊሆን ይችላል፣ የተለያዩ issue ዎች ይሄን ይሄን አደርጋለሁኝ፣ ከተመረጥኩኝ ይሄን ይሄን አደርጋለሁ ብሎ ምንድነው express ሊያደርግ ይችላል። Plus ደግሞ ምንድነው ሰውየው ራሱን ላይታወቅ ምርጫ ላይ አሁን flyers ብዙ ጊዜ ካልተሰራለት ሰውየውን ላናውቀው እንችላለን። ስለዚህ ይሄ ነገር ከተሰራ ግን ምንድነው promotion ኑ፣ ይህ promotion image ኡን ያጠቃልላል፣ issue ን፣ slogan ኑን ምን ምን እንደሚሰራ ያለውን ነገር የሚያጠቃልል ነው። በዚህ ቪዲዮ ይዤላችሁ የመጣሁት types of flyer ነው። በቀጣይ ቪዲዮ ደግሞ leaflet የምንለው አለ፣ brochure፣ banner፣ how to create፣ ምን አይነት size ነው፣ እንዴት ነው የሚሉትን ነገሮች፣ እነዚህ color combination የሚሉትን ነገሮች በቀጣይ ቪዲዮ የምሰራላችሁ ይሆናል። ስላዳመጣችሁኝ አመሰግናለሁ። Like፣ subscribe and comment እያደረጋችሁ እንድታበረታቱኝ እጠይቃለሁኝ።